በዋነኛነት የአረንጓዴ አሻራ መርሃ ግብራችን ከአረንጓዴ ኢኮኖሚ ለመገንባት ካለው አስተዋጽኦ ጋር አያይዘን የግብርና ሚኒስቴር ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስን እዚህ ስቱዲዮ ጋብዘናቸዋል። እንግዳ እንዴት አድረዋል ፕሮፌሰር?
ጤና ይስጥልኝ፣ እንደምን አደራችሁ።
ሰላም ነው።
መልካም አዲስ ዓመት እንዲሆንላችሁ ለእናንተም ለመላው ኢትዮጵያ ሕዝብ እመኛለሁ።
እኛም ከልብ እናመሰግናለን። መልካም በዓል እንዲሆንልዎት እንመኛለን ፕሮፌሰር። ያው የአረንጓዴ አሻራ የልማት ስራዎች በተከታታይ ዓመታት እየተከናወኑ እንደሚገኝ ይታወቃል። በርካታ ቢሊዮን ችግኞችም እንደዚሁ በበርካታ አካባቢዎች ተተክለዋል እና አጠቃላይ እንቅስቃሴው እንዴት ይመለከቱታል? እስቲ።
እንግዲህ ከነገር ቀደም መጀመር ያለብን የደን መመናመን ጦስ በአገሪቱ ላይ ያመጣውን፣ በኢኮኖሚው ላይ፣ በማህበራዊና በአካባቢ ላይ ያመጣውን ጦስ መገንዘቡ ጠቃሚ ይሆናል። የደን መመናመን በዋናነት ለተደጋጋሚ ድርቆች እያጋለጠን ይገኛል። የአፈር መሸርሸር፣ የአፈር መክላት እና የምግብ ዋስትና ማረጋገጥ አለመቻል፣ ለአየር ንብረት ተጋላጭ ለውጥ ተጋላጭ መሆንና ለጎርፍ ለድርቅ መጠቃት አዙሪት ውስጥ ገብተን ነው የቆየ ነው። ይሄ እንግዲህ ባለፉት ስርዓቶች የነበረ አሻራ የወረስነው ነው። ይህንን አሻራ ከመቀየርና የለማች ከተፈጥሮ ጋር የታረቀችና የበለጸገች ሀገር ለቀጣይ ትውልድ ለማስተላለፍ ካላቸው ናፍቆትና ፍላጎት አንጻር ክቡር ጠቅላይ ሚኒስትራችን አረንጓዴ አሻራ በ2011 ዓ.ም. ከለውጡ ማግስት ጀምሮ ኢትዮጵያን እናልብሳት በሚል ፕሮግራም እንደነደፉ ይገኛል፣ ይታወቃል። ይሄ ፕሮግራም እንግዲህ በዋናነት የደንን ሽፋን ለመመለስ ነው፣ ስርዓተ ምህዳርን ለማስተካከል ነው። እንዲሁም ደግሞ የምግብ ዋስትናን ለማረጋገጥ መሰረት ለመጣል ነው። ከዚህ አኳያ በ2014 6 ቢሊዮን ችግኞችን ለመትከል እቅድ ተጥሎ ወደ 7.2 ቢሊዮን ችግኞችን የመትከል ስኬት ነው ያስመዘገብነው። ይህ በዋናነት 47 ፐርሰንቱ ደንና ቀርከሃን የሚሸፍን ይሆናል። የቀረ 52% የሚጠጋው የአትክልት የፍራፍሬ ዛፎች እና የመኖ ዛፎች፣ ይሄ multi-purpose ብለን የምንላቸው ናቸው።
የኢኮኖሚ ጠቀሜታ ያላቸው።
የኢኮኖሚ ጠቀሜታ፣ ዘርፈ ብዙ ኢኮኖሚ ጠቀሜታ ያላቸው ዝርያዎችን ነው ያስተከልነው። ይህንን በ1.8 ሚሊዮን ሄክታር ላይ ህዝቡ በነቂስ ወጥቶ በመሳተፍ ጉድጓድ በማዘጋጀት፣ ችግኝ በማጓጓዝ፣ በመትከል የፈጸመው ነው። ለህዝቡ ያለን አድናቆት እጅግ በጣም ትልቅ ነው። ከዚህ ውስጥ ምናልባት ጥያቄ ላላቸው፣ የኢትዮጵያን ነገር ሁልጊዜ ማንኳሰስ ማሳነስ ለሚፈልጉ አካላት፣ በምን አቅም በምን በጀት ይህን ሁሉ ሰሩ ለሚሉ አካላት ማሳያ የሆነን ዘንድ ሁሉንም የተከላ ቦታዎች በ geo reference በማድረግ map ለማድረግ እየሰራን ነው። ከዛ ውስጥ እስካሁን 221 ሺህ ሄክታሩን map አድርገን ጨርሰናል። ሌሎችንም map በማድረግ የምንሄድ ይሆናል። ይህ ስራ በዋናነት በከፍተኛ አመራሩ ከጠቅላይ ሚኒስትሩ ጀምሮ ሴክተር መስሪያ ቤቶች፣ በተለይ በዋናነት የግብርና ሚኒስቴር ኃላፊነቱን ተረክቦ ስራው የሚመለከታቸው የፌዴራል መስሪያ ቤቶች አባል የሆኑበት፣ በተለይ የውሃና ኤነርጂ፣ ትምህርት ሚኒስቴር፣ የከተማ ልማት እንዲሁም የደን እርሻ ልማት የተሳተፉበት አብይ ኮሚቴ ተቋቁሞ ነው እየመራ ያለው። እንደዚሁም ቴክኒክ ኮሚቴ 24 ሰዓት ቁጭ ብሎ ስራውን እየመራ በክልሎች ክቡር ጠቅላይ ሚኒስትሩ ሰኔ 14 ቀን ስራውን በይፋ ሀገራዊ ፕሮግራሙን ካስጀመሩ ጊዜ ጀምሮ በየክልሉ የሚደረገውን መርሃ ግብር በማስተባበር በመምራት እንገኛለን። የክልሎች ደግሞ ርዕሳነ መስተዳድሮች እንደዚሁ የሚመሩት አብይ ንዑሳን ኮሚቴ ወይም steering ኮሚቴ ብለን የምንጠራው በየክልሉ አለ። በከፍተኛ የ political አመራር እየተመራ እዚህ ደርሷል። በተቻለ መጠን ይህንን ስራ ከተፋሰስ ልማቱ ጋር አስተሳስረን ለመምራት እየሞከርን ነው የምንገኘው። የተፈጥሮ ሀብት ልማት ስራችን በዋናነት የተቀናጀ ተፋሰስ የህብረተሰብ ተፋሰስ ልማት ተብሎ ነው የሚወሰደው። ተፋሰሶችን ህብረተሰቡ ባለቤት ሆኖ እንዲመራ፣ የትሩፋቱም ተጠቃሚ መሆን እንዲችል የህግ መሰረት ተጥሎ ማህበራት፣ የተፋሰስ ተጠቃሚ ማህበራት ተደራጅተው የሚለሙ ተፋሰሶችን በአግባቡ እንዲንከባከቡ፣ እንዲጠብቁ የማድረግ ስራ እየሰራ እንገኛለን። ይሄ የችግኝ ተከላ ፕሮግራም ከዛ የተፋሰስ ልማት ጋር ተሳስሮ እንዲሄድ ነው። ለምሳሌ እርከኖች ይሰራሉ፣ የአፈርና ውሃ ጥበቃ ስራዎች ይሰራሉ። የዛ አካል ሆኖ የጥምር ደን እርሻ እንዲካሄድ የሚሰራ ስራ አለና እንግዲህ ለምናስበው የአረንጓዴ ኢኮኖሚ እንዴት contribute ያደርጋል ለሚለው፣ በዋናነት የአረንጓዴ ኢኮኖሚ ግንባታ ማለት ለአየር ንብረት ለውጥ ተጋላጭነትን በመቀነስ ካርቦን ልቀት መጠንን በመቀነስ ዘላቂ የግብርና ፕሮግራም፣ የዘላቂ ግብርና ማካሄድ ነው። ከዚህ አንጻር በተለይ በተፋሰሶች upper catchment ብለን የምንለው ላይኛው ተፋሰስ አካላት የምንተክላቸው ችግኞች እና የምንሰራቸው የተፋሰስ ልማት ስራዎች ምንጮች እንዲጎለብቱ ያደርጋሉ። ደን እንዲመለስ፣ ስርዓተ ምህዳሩ እንዲስተካከል ያደርጋል። ያ ወንዞች በአመቱን ሙሉ እንዲፈሱ፣ የታችኛው ተፋሰስ አካላት ደግሞ የመስኖ ውሃ ኩሬ ይሁን ወንዝ ጠለፋ ይሁን ጥልቀት የሌላቸው ጉድጓዶችን በመጠቀም በመስኖ እንዲያለሙ፣ ይሄ ደግሞ የሚታረስ መሬትን ፍለጋ ደንን መጨፍጨፍ ይቀንሳል ብለን ነው የምንወስደው። ምክንያቱም በመስኖ ሁለትና ሶስት ጊዜ በማምረት ምርትና ምርታማነትን ማሳደግ ይቻላል። አንድን ማሳ ደጋግሞ ማረስ ይቻላል በመስኖ። ከዚህ የተነሳ ደግሞ ተፈጥሮ ሀብቱ እንዳይጋፋ የማድረግ አቅም አለው። የተጋላጭነትን፣ የድርቅ ተጋላጭነትን፣ ከዝናብ ጥገኝነት ግብርናውን ለማላቀቅ የምናደርገውንም ጥረት በዚህ መልኩ ያግዛል ብለን ነው የምንወስደው።
እንደው ምናልባት ፕሮፌሰር፣ እዚህ ጋር የሚነሳው እስካሁን ባለፉት 4 ዓመታት በተከናወኑ የእኚህ የተፋሰስ ልማት ስራዎችና የአረንጓዴ አሻራ መርሃ ግብሮች የመጣ ውጤት ለአረንጓዴ ኢኮኖሚ ለመገንባት ከምናደርገው ጥረት አንጻር ተጨባጭ ለውጦች ታይተዋል ወይ? እስቲ።
የመጀመሪያው ነገር የህብረተሰብ awareness ወይንም ግንዛቤ ማሳደግ ነው። ህብረተሰቡ ባለፉት ዓመታት ያለው ለአካባቢ ጥበቃ፣ ለደኖች፣ ለአፈርና ውሃ ጥበቃ ያለው ግንዛቤ እጅግ በጣም ተሻሽሏል። ለምሳሌ የደን ጭፍጨፋ ምጣኔን በምንመለከትበት ጊዜ በ2010 እና ከዛ በፊት ከለውጡ በፊት በነበሩ ዘመናት 92,000 ሄክታር ጥብቅ ደን ይመነጠራል ተብሎ ነው፣ ለእርሻ እና ለተለያዩ settlement ኦች ይመነጠራል ተብሎ ነው መረጃዎች የሚያሳዩት። አሁን በ2013 ባደረግነው ጥናት የምንመለከተው ይሄ ምጣኔ ወደ 32,000 ዝቅ ብሏል። ይሄ ማለት የህዝቡ ምልከታ እጅግ በጣም ከፍ ያለበት ነገር ነው። ሁለተኛ በዚህ በደን ሽፋን መጠን እንዲሁም ደግሞ የውሃ አካላትን ከመጠበቅ አኳያ፣ አፈርና ውሃ ከመጠበቅ አኳያ ያስገኘው ውጤት ይኖራል። የምግብ ዋስትናን በማረጋገጥ የውጭ ኤክስፖርት ለምሳሌ አሁን 2010 11 ላይ 11 12 ላይ የተተከሉ የፍራፍሬ ተክሎች በተለይ አቮካዶ በዚህ በ2014 ለ export contribute እንዳደረገ ነው የምናውቀው። ከዚህ የተነሳ ለአረንጓዴ ኢኮኖሚ አስተዋጽኦ እያደረገ እንዳለን ግን ተጨባጭ ይህን ያህል አምጥቷል የሚለውን ለመናገር biophysical and socio economic impact study ወይንም ስነ አካላዊና ማህበራዊ ጠቀሜታው ምንድን ነው? በስራ እድል ፈጠራ፣ በምግብ ዋስትና፣ በአካባቢ በደን ሽፋናችን፣ በካርቦን ልቀት መጠን በመቀነስ አኳያ የአረንጓዴ አሻራ ስራችን ከተፋሰስ ልማቱ ጋር ተቀናጅቶ በተሰራው ስራ ባለፉት ዓመታት ምን ውጤት አስገኘ የሚለው ቀጣይ ስራችን ነው። ይሄ ወሳኝ ጥያቄ ነው። በየአመቱ አሁን በዚህ ዓመት በ2014 34 ሚሊዮን ህዝብ በላይ ወጥቶ ነው ይህንን ስራ የሰራው። ተቋማት፣ የሃይማኖት ተቋማት፣ የመሰረተ ልማት ተቋማት ሁሉ የተሳተፉበት ነው። ባለሀብቶች የተሳተፉበት ነው። ለእነዚህ አካላት ውጤቱን ማሳየት ግዴታ ይኖርብናል። ይህንን በግብርና ሚኒስቴር በተለይም እኔ የሚመራው የተፈጥሮ ሀብት ዘርፍ በኃላፊነት ወስዶ አገራዊ ጥናት ማድረግ እቅድ ላይ እንገኛለን። ይሄ ጥናት አሁን የተነሳውን በኢኮኖሚ ላይ፣ በአካባቢ ላይ፣ በአየር ንብረት ለውጥ መቋቋም አቅም ላይ፣ የምግብ ዋስትናን በማረጋገጥ ዙሪያ ላይ፣ የስርዓተ ምህዳርን በማስጠበቅ አኳያ ላይ፣ ውሃ አካላትን በማስጠበቅ አኳያ ላይ፣ ምግብ ዋስትናና ስርዓተ ምግብን በማስተካከል ደረጃ ይሄ መርሃ ግብር ምን አስተዋጽኦ አበርክቷል፣ በገንዘብ ሲሰላስ ይሄ ምን ያህል ይሆናል የሚለውን መተመን አለብንና ይሄ በጥናት የሚመለስ ይሆናል። ተገቢ ጥያቄ ነው፣ እያሰብንበት ያለ ነው። በቀጣይ ስራችን አንዱ ይሄ ነው። ሁለተኛው ከዘመቻ አውጥተን ይሄንን ስራ መደበኛ ፕሮግራም በተለይ የዚህ የተፋሰስ ልማቱ አካል ሆኖ እርከኖችና ክትሮች በሚሰሩበት ለምሳሌ አሁን በ2014 1.8 ሚሊዮን ሄክታር ያህል መሬት ሸፍነናል። 2.5 ሚሊዮን ሄክታር በስነ ምህዳር በስርዓተ በአካላዊና ስነ ህይወታዊ የአፈርና ውሃ ጥበቃ ስራ ተሸፍኗል። በእነዚህ ውስጥ የደን የዚህ የችግኝ ተከላዎች በየእርከኑ እንዲደረጉ ነው ለማድረግ የሞከርነው። ተሳስሮ እንዲሄድና ዘላቂ ግብርና መሰረት እንዲጥል ለማድረግ ጥረት እያደረግን።
መልካም። የግብርና ሚኒስቴር ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ እዚህ ስቱዲዮ ተገኝተው ለሰጡን ሰፊ ማብራሪያ ከልብ ነው የማመሰግነው።
እጅግ በጣም አመሰግናለሁ። ለሀገራችን የሰላም፣ የደስታ፣ የጤና ዘመን ይሁንልን። ሰላም በምድራችን ላይ ይሁን። አመሰግናችኋለሁ።
አመሰግናለሁ።